የወይናምባ ከተማና አካባቢውን ማህበረሰብ የርኅራሄ ጥግ ያስመሰከረው አሳዛኝ ክስተት። ሰኞ ነሐሴ 16 ቀን 2014 ዓ.ም በለገሂዳ ወረዳ ወይናምባ ከተማ በቅዱስ ገብርኤል ቤተ ክርስቲያን አካባቢ ለመንገድ ስራ ገረጋንቲ ወጥቶበት በተፈጠረ ጉድጓድ ውስጥ በተጠራቀመ ውሃ ላይ እየዋኙ ለመዝናናት ከሄዱ ወጣቶች መካከል የ12ኛ ክፍል ተማሪ የነበረው ወጣት አብዱራዛቅ ኑሪ ከገባበት የኩሬ ውሃ መውጣት አቅቶት በመስመጡ የደረሱልን ጥሪው ለፖሊስና ለከተማው ማህበረሰብ ይደርሳል። አደጋው የተከሰተው ከጠዋቱ 4 ሰዓት አካባቢ ቢሆንም ችግሩ መከሰቱን የሰማው ነዋሪ ወደ ቦታው በመትመም መዋኘት የሚችሉ ግለሰቦች ወደ ኩሬው በመጥለቅ፣ ሌላው ነዋሪ ውሃውን ለማፍሰስ በጄኔሬተር በመምጠጥና ቦይ ቆፍሮ በማፍሰስ ወጣቱን በሕይወት ለማግኘት ለሰዓታት የተደረገው ጥረት በሙሉ ሳይሳካ ቀርቷል። የለገሂዳ ወረዳ ፖሊስ ጽሕፈት ቤት ኃላፊው ኢንስፔክተር አብዮት አረጋ እንደገለጹትም ተማሪ አብዱራዛቅን በሕይወት የማውጣት ተስፋው ቢሟጠጥም የተሻለ ውሃ ዋና የሚችል ሰው በማጠያየቅ የሽክፍ ሁለተኛ ደረጃ ትምህርት ቤት መምህር የሆነውን አቶ ሚሊዮን መርጊያን በማምጣት በመምህሩ የተለየ ችሎታ ካልተቋረጠው የሕዝብ ርብርብና ልፋት ጋር ከቀኑ 9 ሰዓት ከ30 አካባቢ አስከሬኑ ሊወጣ ችሏል። በወቅቱ የዘነበውን ከባድ ዝናብ ጭቃና ብርዱን ተቋቁሞ ህብረተሰቡ ያደረገው ርብርብ የሚደነቅ እንደሆነ የገለጹት ኢንስፔክተር አብዮት ክስተቱ ያልተጠበቀ ቢሆንም ወላጆች ልጆቻቸው የት እንደሚውሉ መከታተል እንደሚገባቸው ያስተማረ አሳዛኝ ክስተት እንደሆነ አስገንዝበዋል። ለሟች ቤተሰቦች፣ ወዳጆችና ጓደኞችም በጽሕፈት ቤታቸው ስም መጽናናትን ተመኝተዋል። ባና አካባቢውን ሕዝብ ርኅራሄና ተባባሪነት እያደነቅን የክረምቱ ዝናብ ከባድ ከመሆኑ ጋር ተያይዞ ከደራሽ ጎርፍ እንዲሁም ውሃ ሊያጠራቀሙ ከሚችሉ አላስፈላጊ ኩሬዎችን በመድፈን ለመስኖ የሚያገለግሉትን ደግሞ በማጠር ካልተጠበቀ አደጋ ራሳችንን፣ ቤተሰባችንን ብሎም ወገኖቻችንን እንታደግ በማለት እኛም መልእክታችንን እናስተላልፋለን።